ራስ ግንብ የተባለበት ምክንያት አጼ ፋሲል ለጦር አበጋዛቸው ለራስ ቢትወደድ ወልደ ጊዮርጊስ ብለው ህንፃውን በ1636 ስላስገነቡት፣ እሳቸውንም በጣም የወዷቸውና ያከብሯቸው ስለነበር፣ ለአጼ ፋሲልም ታማኝ ስለነበሩ፣ የአጼ ፋሲል ልጅ እስክንድራዊትን አግብተው ስለነበር፣ የጦር መሪና ነገስታት አብሮ መቀመጥ ስላልነበረበት ይሄኛው አብያተ መንግስት ከዋናው አብያተ መንግስት ወጣ ብሎ ተሰራ ማለት ነው። እንግዲህ አጼ ፋሲል ህንፃውን ለራስ ቢትወደድ ወልደ ጊዮርጊስ ህንፃውን ይገንቡት እንጂ እሳቸው የኢትዮጵያ የጦር አዛዥ ስለነበሩ በየሀገሩ ስለሚዞሩ ሳይቀመጡበት በ1664 እንደሞቱ ይነገራል። እስክንድራዊት ባለቤታቸው ከዚህ ነበረችበት። የጎንደር ሹማምንቶች፣ የጎንደር ራሶች ከዚህ ህንፃ ነበሩበት። ንጉሱ አጼ ኃይለ ሥላሴ ጎንደር ሲመጡ የሰሜኑ ጠቅላይ ግዛት አድርገው በቤተ መንግስትነት ይጠቀሙበታል። የጣሊያን ጄኔራሎች ነበሩበት። በደርግ ስርዓተ መንግስት ደግሞ ለስርዓቱ አደጋ ናቸው የተባሉትን torture ክፍል ወይም መግረፊያ ክፍል አድርገው ይጠቀሙበት የነበረ ህንፃ ነው ማለት ነው። ህንፃው አጠቃላይ እነ ሻለቃ መላኩ ተፈራ ሰዓት ይሄ ክፍል torture ክፍል ወይም መግረፊያ ክፍል አድርገው ይጠቀሙበት የነበረ ህንፃ ነው ማለት ነው። More የጎንደር ህዝብ ይህን ህንፃ የሚያውቀው ድሮ የደርግ መግረፊያ እንደነበር እንጂ ውስጡ ታሪክ እንዳለው ግንዛቤው ስለሌለ፣ ደርግ ደግሞ ከፍሎ የተጠቀመበት መሆኑን ግንዛቤ ለመስጠት እኛ በታሪካችን ውስጥ አካተን አብረን ይዘነዋል ማለት ነው። ከፈረንሳይ የሚመጡ ይሄን ህንፃ ሳያዩት አይሄዱ ኖር ማለት ነው። አንደኛው ያው እጃቸውም እድሳት ላይ አብረው የተሳተፉበት ስለነበረ ያን ለማየት የፈረንሳይ ይመጣሉ፣ ጣሊያኖችም እንደዚህ ይመጣሉ በይበልጥ ማለት ነው። ውስጡ ላይ መጀመሪያ አራት ፎቆች አሉት። መጀመሪያው የምንገባበት መግቢያ ነው። ቀጥለ የምናገኘው መመገቢያ አዳራሽ ነው። ሰፋ ያለ መመገቢያ አዳራሽ አለ። ያኔ ጠጅ ይጠጣበት ነበር፣ ቁርጥ ይቆረጥበታል። ግብርንም ያስገብሩበት የነበረ ክፍል አድርገው ይጠቀሙበት የነበረ ክፍል አለ። ውጭ ላይ ምግብ እየበሰለ ማቀባበያ ክፍል ደግሞ አለ፣ መስኮት ማለት ነው። ከዛ ባሻገር የጸሎት ክፍል አለ። መጀመሪያ የጸሎት ክፍል ነው። ስለ ሀገራቸው ጉዳይ የጎንደር ሹማምንቶች ሚስጥር ክፍል አድርገው ደግሞ ይወያዩበት የነበረ ክፍል አለ። ወደ አንደኛው ፎቅ ላይ ስንሄድ የንግስቷ እቴጌ መነን ምኝታ ክፍል፣ የንጉሱ የአፄ ኃይለ ሥላሴ ምኝታ ክፍል አለ። ወደ ምኝታ ክፍል እስኪገቡ ድረስ እንግዳ ይቀበሉበት የነበረ ማምሻ ክፍላቸው አለ። ሰገነቱንም ከዚሁ ላይ እናገኛለን። ወደ ሁለተኛው ፎቅ ላይ ስንሄድ እንቁላል ግንቦች ያሏቸው ሰፊ መናፈሻ አሉ። ከበሮ ቤት አለ። እንቁላል ግንቦች አሉ። ያኔ እንቁላል ግንቦች የጥበቃ ቤቶች ናቸው። ከበሮ ቤት የምንለው ደግሞ ቄሳውስቶች እዛ ላይ ለነገስታቶች ክብር ይሰጡበት የነበረ ቦታ መናፈሻ terrace አለ። ያስቀምጡበት የነበረ አልባሳታቸውን ከበሮ ይቀመጥበት የነበረ ከበሮ ቤት አለ። ሶስተኛው መጀመሪያ የተለያዩ ራሶች ምኝታ ክፍል አድርገውት ነበር። በንጉሱ በአፄ ኃይለ ሥላሴ ዘመን ግን ማንበቢያ ክፍል አድርገው የጣሊያን ጄኔራሎቹም ያነቡበት የነበረ ክፍል አለ። የመጨረሻው አራተኛው ፎቅ ከተማዋ እንዴት ያዩት እንደነበር የሚያሳየንን መናፈሻ terrace ነው የምናገኘው ማለት ነው።